እሱ ቀይ ነው።
እስቲ ተው ዞር። እኔ ራሱ አንደኛ አይደለም፣ ለመጨረሻ ጊዜ ነው የምነግርሽ።
ተረጋጉና
በፍጹም እዚህ ቤት ውስጥ
ብርሃኑ ማለት ብሬ።
በሁለታችንም
ገና ለገና እዚህ እንትን ብርሃኑ ብርሃኑ ማለት የጀመርሽው እዚህ ቤት ከመጣ ጀምሮ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ አለን እግዚአብሔር ይመስገን።
ሰላም አልሻቸው። እንዴት ናችሁ? ደህና ናችሁ ወይ? እኛ አለን እግዚአብሔር ይመስገን፣ ሁሉ ሰላም ቤተሰብ በርቤ እና እስቲ ዛሬ ሀሳባችሁ ምን ነበረ ነው? እኔ ነኝ ያመጣሁት ተንኮል።
ቀድመን ግን ያው ለጳጉሜ እንኳን አደረሳችሁ። ጳጉሜ ላይ ነው አሁን ያለነው።
አዎ ጳጉሜ ነው ወይ
በዓል እየደረሰ ነው። ያው እንኳን አደረሳችሁ ብለናል እኛ እና የዛሬው ሀሳባችን ያው እኔ ሀሳብ ከኔ ጋር የተያያዘ ነው። ግን
አዎ ይኸውልሽ ምን እንደምንላቸው ልንገርሽ። ለምሳሌ በጣም ነው የሚያናድደው።
ሁለቱም ይናደዳሉ።
ወንድሙ ነውና ወንድምክ አይሆንም። ስለዚህ በቃ ብርሃኑ ያው ታውቁታላችሁ በትንሹ አልኳችሁ ለሱ ከሱ ጋር ነው የምናወዳድረው ማለት ነው። ስለዚህ አንቺ ወደድሽው ዮናስ ነው እውነተኛው ነገር ላይ ግን ደግሞ ዛሬ ለእነሱ የምንላቸው እኔ ከመሬት ተነሳና አለ አይደለ በቃ አንቺ ደግሞ እንደማቅ ነው መሆን ያለብሽ። ገባሽ? እዚህ ጋር እኛ ለተመልካች መግቢያችን ሰርተናል ወይም ሀሳባችን ነግረናቸዋል። ስለዚህ ጭራሽ እንደማያውቅና እኔ ለእኔ እንዲሁም ትቆጭኛለሽ በጣም በቃ እንትን ብለሽ ማለት ነው። ስለዚህ ፍቅር በቃ በጣም ነው የሚናደደው ብዬ አስባለሁ። አላውቅም፣ መናደድ ብቻ አይደለም ብዙ ነገር ሊያደርግ ይችላል እና አብረን የምናይ ይሆናል ማለት ነው። እና ውድ ተመልካቾቻችን like፣ share፣ subscribe እያደረጋችሁ አብራችሁን ሁኑ። ይሄንን ሀሳብ ያመጣሁት አንድ ብዙ comment አሉ። እሱ የሚናደድበትን ነገር ማየት ይፈልጋሉ። ገባሽ አይደለ? ከዮናስ በላይ ማለት ነው። አንደኛ ዮናስ ደግሞ ምን አይነት ስሜት ይሰማዋል? ገባሽ? እዚህ ጋር ማንም ሰው ለራሱ የሚያፈቅረውን እና የሚዋደድበትን መንገድ የራሱ የሆነ ልኬት አለው። ማንም ሰው አይደለም ለሰው አንስቶ ከሌላ አንቺ አይሆንም ብሎ የሚሰጥሽ ማለት ነው። ስለዚህ አብረን ነው የምናየው ማለት ነው የሁለታቸውም reaction። እኔ እንጃ የዛሬው ከባድ ነው።
ይከብዳል ለማለት ራሱ።
ልቀምስ እችላለሁ። ስለዚህ
ያ ጎበዝ አይደለም የተጫወተ።
ቆያችሁ በጣም።
ኬክ ኬክ ነው የምቆየው። አሁን ነው እኮ።
ተገናኘን።
እኛ እኮ ልጅ ሆነን እኮ እንደዚህ ምናምን አሁን እኔ ድመት ምናምን እየበላን እኮ ነው ቤት ውስጥ ያለችውን ድመት እየበላን ትይዝና ፀጉር ምናምን እንትና ታወካታለህ ዝም ብለህ ማለት ነው።
ያለ በዲው ስናለቅስ ድመት ሲሰጠን የድመት ጆሮ እንነክስና
ጸጉሩ እየገባ ምን እያለ
አዎ፣ ምንም አልሆንም። በቸርነት እኮ ነው ያደግነው። ውጪ ላይ እባቡን ላለበይ ትችያለሽ። ጥለውሽ ከሄዱ አንድ ጊዜ አይቻለሁ እንደውም ቪዲዮ ላይ እባብ አንስቶ ሲበላ ልጁ።
ምን ታውቀዋለህ? አሁን ላይ አዎ።
ግን ሞቷል። ዛሬ የለም።
የምር አንዳንዴ ልጁ አንዳንዴ ማለት ነው የክፍለ ሀገር ያደግነው ልጆች ማለት ነው ያደግንበት መንገድ የሆነ አሁን በቃ ሴት በጥንቃቄ ምናምን ሲሆንና እዛ ምንም ማንም ምንም ሳያደርግልህ አድገሃል።
የለም ከመሞቱ ዳይፐርስ
በቃ ደስ በሚል ሁኔታ።
ዳይፐርስ የ father ሱሪ ሲያልቅ እኮ ከዚህ በታች ይቆረጥና እሱ
ቁምጣ ይሆናል። ለ father ይጠቅማል። ከዚህ በታይ
እሱ ቁምጣውን ይለብሳል። ከዚህ በታች የኔ ዳይፐር
ከዛ እያለ ያልቃል።
ቁርቋሬ ቁርቋሬ።
እኔ ብቻ
ሄዶ ሄዶ ፓንት ፓርት እስኪደርስ ድረስ።
ጂንስ ደግሞ ጂንስና ካኪ ሱሪ ደግሞ የዛን ጊዜ የመጣ ነው።
mother ነጠላ ነው
በጣም ነው የሚቆረቆረው። ወይ ጨርቅ ሱሪ ቢሆን ለሽንት ጨርቅም ለእንትን ለዳይፐርም ይሆናል።
ጨርቅ ነው እንጂ
ይሄ ጂንስ ሱሪ
ጅንስ ሳይሆን ካኪ ነው በጣም የድሮ ካኪ የሚባል አሁን ካኪ ብላችሁ የምትገዙ ሱሪ ሆኖ የእነሱ ደግሞ ለየት ይላል።
ካኪ ያው በጣም ጠንካራ ያኛው ይለያል እንዴ ምን ማለት ነው?
ደግነቱ እኔ ብቻ ነኝ በዳይፐር ያለሁት።
ባሮካውን
አዎ፣ በዳይፐር ሆኖ በነጠላ።
ገንዘቤን ፎጭ አድርጌ መኪና ገዝቼለት
የእኛ በጨርቅ ይሆንና
የእናንተ ጊዜ አልነበረም፣ የኔ ጊዜ ግን
የማ? ይማ
ገንዘቤን ፎጭ አድርጌ መኪና ገዝቼለት ለባሮካውን እኔ እንዳደግኩት አያድግም ብዬ ከፍ ሲል ደግሞ ለ18ኛ ዓመት ልደቱ ላይ ቁልፍ ነው የሚጠይቅሽ
ባሮክን? ባሮክማ አባቴ እንዲህ ነው።
የመኪና
ለውጥ ያስፈልጋል። ስለ አሁን ለምሳሌ ትላንትና እኛ ያደግንበት እኔ ዛሬም እናንተ ላውራችሁ የምፈልገው
መንገድ ብቻ ከአባቴ አባቴ ከአያቴ የተሻለ ኑሮ መኖር አለበት። እኔ ደግሞ ከአባቴ የተሻለ፣ ልጄ ደግሞ ከኔ የተሻለ ኑሮ መኖር አለበት። እንደዛ አምናለሁ። ሁሉም ቅብብል ካልሆነ ህይወት በአንዴ አንድ ነገር ላይ አደርሽ። ቢያንስ ቤት ጀምረሽ ልጅሽ ይጨርሷል። ገባሽ? ልጅሽ የጨረሰውን ቤት ደግሞ እንትን ይቀጥልበታል ማለት ነው። ቀጣይ ያለው ልጅ እና ህይወት እንደዛ
እስከዛ ቤቱ አያልቅም እንዴ?
ህይወት እንደዛ ካልተረዳዳን በዚህ ዘመን ከባድ ነው።
ያረጅና ግን ቁም ነገር በዚህ መሀል ውስጥ እግዚአብሔር የተባረከ ልጅ አንድ ልጅ የሚሆን ምንም ይሁን ምንም አንድ ልጅ ይስጣችሁ ማለት ነው።
ይታደሳል።
የተባረከ ልጅ ይስጣችሁ በዛ መሀል ማለት ነው። አይ ቁም ነገር ምክንያቱም የሆነ አለ አይደለ ሰው ልጅ ወልዶ በልጁ ያርፋል። በቃ
አዎ፣ የሚቃጠልም እንዳለ ሁሉ
እንዳለ ሁሉ እግዚአብሔር ከባረከልህ
ሁለት ከሆኑ በአንዱ ይካሳል።
እንኳን ሰው ተይና አያ ራሱ እኮ
እውነት ነው። አያ ራሱ ወልዶ ያርፋል። እና አንቺም ያው ዛሬ
ተወልደሽ
እና አሁን ያው ወደ ቀልድ ቁም ነገር ቁም ነገርም ቀልድም አውርተናል፣ ይበቃል። ማርዬ ላውራችሁ የምፈልገው ነገር አለ።
ምን ነው?
ዮናስም ሁለታችሁ ማለት ይቅርታ አንተን ሳይሆን ያው ሀሳቡ ግን መስማት አለብን። ግን ለዮናስ መናገር የምፈልገው ለሚትና ለዮናስ ማለት ነው። እዚህ ጋር የፈለጋችሁት ነገር ልትሉ ትችላላችሁ።
ምንድን ነው እሱ?
ግን ደግሞ አንዳንዴ ያው ዞር ብላችሁ ስታስቡት ደግሞ አንዳንድ ነገር ልክ አይደለም።
ምን?
ሁሉም ነገር እኮ ልክ ነው፣ ግን ምንድን ነው እሱ?
ማለት ይሄ የሚትና የዮናስ ፍቅር ማለት ነው። አሁን ፍቅር ብለው የጀመሩት ነገር እኔ አልተዋጠልኝም።
ማለት እንዴ?
በቃ ደስ አላለኝም። ያው ከቤተሰብ መሀል እኔም አንድ ቤተሰብ ነኝ። ስለዚህ እኔ አልተዋጠልኝም።
ውሃ ስጫት ዋጠው።
ቁም ነገር ፍቅር
አውርተን የጨረስንበትን ነገር ትደግሚያለሽ?
No፣ መድገም ምናምን ፈልጌ ሳይሆን ማለት ነው።
ታዲያ?
እዚህ ጋር ዛሬ የሆነ ነገር መለወጥ ስላለበት ነው። በቃ የሆነ ነገር አዲስ ዓመት እየመጣ ነው፣ ጳጉሜ ላይ ነው የመጣ ነው።
ምን የሚለወጠው?
በዚህ mood ደግሞ ማለት እኔ ደስ ያለኝ ነገር ይዛ ሌላ እንድትሻገር አዲስ ዓመት እንድትሻገር አልፈልግም።
አንቺ ነሽ እንደ የምትመርጭለት፣ እሷ ነች እንጂ
አዎ አላወቀችም።
አይ ችግር የለውም።
አዎ፣ እኔ ነኝ የመረጥኩሽ።
አንቺ እኮ ባልሽ እስማማለሁ። እኔ ምንም የፈለግሽው ነገር ማለት ትችያለሽ። ግን ምንድን ነው?
መስማማት ያለመስማማት ሳይሆን ለምሳሌ አሁን የምናገረው ነገር ላይዋጥልሽ ይችላል። ግን ምንም ሆነ ምንም ማድረግ አለብሽ። ይቅርታ ፍቅር፣ እኔ እናንተ ጋር የሆነ ነገር ሊፈጥር ይችላል ብዬ አላስብም።
ማለት ግዴታ ነው እንዴ?
ግን ደግሞ እኔ ያደረገችውና የወሰነችው ውሳኔ ልክ አይደለም።
እንዴት አልገባኝም። እሱ በምን ጉዳይ አይ በምን ጉዳይ የምን ሀሳቡ
እሺ እንዳንቺ አሁን ሀሳቡ ልክ ነው።
አንተ ሀሳቡ እንዳልገብቶህ
አይደለም። አይ እሷ የፈለገችውን ሀሳብ ያልተዋጠላትን ሀሳብ ማንሳት ትችላለች።
አይደለም የእነሱ ጉዳይ ያልተመቸሽ በምን ጉዳይ ላይ
ምክንያት አለ ሁሉም ነገር። ምክንያቱ ምንድን ነው? እሺ አልፈለግሽም። እሺ ይሄን መጋፋት አይቻልም። ግን ደግሞ በምን ምክንያት ነው?
ማለት ይሁን ያሁን ይሄን ትልቁ አንተ ባለቤቱ አንተ ነው ይሄን ሀሳብ እንትን የምትለው ማለት ነው።
ምክንያቱ
ማለት እሚት አንዳንድ ጊዜ የሆነ አለ አይደለ እኔ የፈቀድኩት ቢያንስ እስቲ ምናምን ብዬ አስቤ ነበረ። ግን በደንብ ሳስበው ደግሞ አይሆንም። የማይሆንበት አሁን ይሄ ስለ ቤተሰብ ምናምን ምናምን የምትለው እርሰው ግን ዮናስ አንተ ከሚቱ ጋር ፍቅር የሚባለው ነገር ይቅርና የተሻለ ሰው ከተሻለው
እሺ ምንድን ነው? አንድ የጀመርነው ነገር ነው ማለት ይሄ ፍቅር ጉዳይ ነው እንዲህ በቀላል የሚተዋለ ማለት ምክንያትሽ እስኪ ንገሪኝ እና ማለት
መተት አያስፈልግም። አንቺ ሲጀመር ማለት ነው ያልሽው ነገር እሺ እላለሁ ብለሽኛል።
ስለዚህ እኮ የሚያስማማ ነገር እኮ ነው።
በቃ ፍቅር መጀመር ያለባት እኔ ወድጄዋለሁ ባለፈው ልጅ።
አንቺ ልጅ ስለሱ ልጅ ድጋሚ ስታወሪ እንዳልሰማ አላልኩም ቤት ውስጥ?
እኔ እኮ ስለ እኔ እኮ አይደለም ከብርሃኑ
ስለ ብርሃኑ የሚባል ልጅ ድጋሚ እንድታወሪ አልፈልግም አልኩሽ አይደል?
እኮ በቃ ከዮናስ ጋር መሆን አልፈልግም።
ምን አገባሽ?
እንዴት አንቺ እንዴ እኔ እኮ ከብሬ ጋር እኮ ምንም የለኝም። እኔ እንትን ልጁ ግን እወደዋለሁ ምናምን እንጂ ፍቅረኛ እንዲሆን አልፈልግም።
ምን ወይ ጭራሽ አንቺ ምን እንትን ሳትይ ነው እሷ የምታወራልሽ?
No አይደለም።
ለምን እኔ አልፈልገውም?
እኮ አትፈልጊም።
ምን አገባሽ ነው አሁን? ምን አገባሽ ስለሷ?
ከብርሃኑ ጋር
ስለሷ ጉዳይ ምን የሚመለከትሽ ነገር አለ?
ብሬ ይሻላል። አዎ፣ ከዮናስ ብሬ ይሻላል። ይቅርታ ይሄንን ስለ አዎ።
አቤት።
እንዴ? እኔ
ምን ለማለት ፈልገሽ ነው? ከዮናስ ብሬ ይሻላል የምትይው ፈልገሽ ነው? ከዮናስ ብሬ ይሻላል ማለት ምንድን ነው?
ቆይ እስኪ አዳምጪ።
አንደኛ ዮናስ
ተይው እሱን ጉዳይ።
አንቺ ተናገሪ።
ፍቅር ውስጥ ማወዳደር ምን አመጣው?
ተናገሪ።
አንደኛ ማለት ነው።
አላወዳደርኩኝም።
እሺ ደግሞ እኔና እሷ ማለት ፍላጎት
ያ ልጅ ደግሞ ባለፈው መጣ እዚህ ሲመጣ አየሁትና ሁለቱም
አንድ ሺህ አንድ ጊዜ ምን አገባኝ እኔ ስለሱ ማየት።
እኮ ሶስቱንም አንድ ላይ አየኋቸው።
ደግመሽ ደጋግመሽ ስታወሪ ሶስቱንም።
አዎ እሚትንም እሷንም ሳልኳቸው። ስለዚህ እሚት፣ ዮናስ እና ብርሃኑ ማለት ብሬ።
በሁለታችን እኮ እንትን ላይ
ጋጋሽ
አንተ ደግሞ ሁሉም ነገር
ፍቅር አንተ ምንድን
ስነ ስርዓት ያለው
ያው ሁሉ ነገር እኮ ስልሽ እሚት ምን
እሚትም አንተን ነው የመረጠችው ግን እኔ አይሆንም።
እኮ በቃ ምንም እኮ ይሄ እኮ መወያየት ለምን እሺ በማለት
ምን አንተ ለምናት ነው እንዴ?
መለመን
እሷ ነች እሷ የምታፈቅር ከሆነ አብራ አንቺ
ዋናው እሚት ላይ ነው ጉዳይ።
አንቺ እሚት ተናገሪ።
እሱማ እሱ ጋር ነው የተለጠፈችው።
ምን እና ታዲያ ምን አገባሽ አንቺ? የምን ቆልቆልቱ ነሽ? የምን ቆልቆልቱ ነሽ? የምን የእርጎ ዝንብ ነሽ?
ከብርሃኑ ጋር ሌላ ነገር እንዲኖረኝ አልፈልግም።
በቃ አለቀ። ከእሱ ጋር ልታገኘውም አትፈልግም፣ ጓደኛውም
በቃ ስለ ብርሃኑ የተዘጋ ነገር ነው። ማወዳደርም አያስፈልግም።
አይ ማግኘትማ እፈልጋለሁ።
አይደለችም፣ ምንም አይደለችም።
ለምንድን ነው የምትፈልጊው ማግኘት? ባለፈው አወራን አይደል እንዴ? እንደዚህ አይነት ቀልድ አታራምጂ።
አይደለም ያን አንተ ያወራት እንደምትበሳጨው ዮናስ።
አይደለም። እኔ አሁን ይኸውልሽ
ዮናስ አንተ ማለት ነው አንደኛ
ማወዳደር ምንድን ነው ልዩነታችን? እኔና ብርሃኑ ምን ለምንድን ነው
አንደኛ እሱ ቢያንስ ቀይ ነው።
ምን አገባህ አንተ እኮ ዮናስ ዮናስ ከዮናስ ጋር ነው መወዳደር የሚችለው እንጂ በምንም በምንም
ነው።
ከማንም ከሰው ፍቅር በምርጫ የልብ እንትን
ዮናስ ከብርሃኑ ጋር ሊወዳደር አይችልም። ዮናስ ትናንት በነበረው ማንነቱ ዛሬ ላይ ካለው ማንነቱ ጋር ነው የሚወዳደረው እንጂ ብርሃኑን ለትዳር ለፍቅር ምናምን ብለሽ አንቺ አትመርጪላትም።
አሁን አታናግሪኝ።
እሱ ለፍቅር የተሻለ ነው።
አንቺ አይደል አንቺ የትኛው የምርጫ ቦርድ ነሽና ነው ለእሷ ባል የምትመርጪው?
ቆይ እሷ እንድትጎዳ አልፈልግም አይደል? እሷ በእሷ ምርጫ ነው መጓዝ ያለብን
የምትወደውን ነው እሷን መኖር ያለባት የምትወደውንና የፈቀደችውን ልቧ እሺ የሚላትን ነው።
እንጂ በምርጫ አይደለም። ቀይ
የሆነ ፍቅር በቃ በጣም ለፍቅር የሚያውቅ ይመስለኛል ልጁ።
አንቺ ገና ለገና ሲጀመር ገና ለገና እዚህ እንትን ብርሃኑ ብርሃኑ ማለት የጀመርሽው እዚህ ቤት ከመጣ ጀምሮ ነው። ሲጀመር ስልክ ሲሰጥሽ ስልክ ስትደዋወሉ በአንቺ ስልክ ሲደውል መጠርጠር ነበረብኝ።
ምንድን ነው የሚያጠራጥረው?
ሁለት ከሚት ጋር ከመተዋወቁ በፊት ከአንቺ ጋር ነበር የተዋወቀው ማለት ነው። አዎ እያንዳንዷን ነገር
አይ
አይ ልጁማ ከእኔ ጋር መጀመሪያውንም እኮ
ዝም በይ። ስልክ ማን ነው የሰጠው?
አቁሚ በቃ አንቺ በቃ ከእሱ ጋር
እያንዳንዷን ነገር አጣርቼ የደረስኩበት ቀን እኔን አያርገኝ።
እኔ እኮ ከእሱ ጋር እኮ እንዴ
አጣርቼ የደረስኩበት ቀን እኔን ያድርግኝ።
ብርሃኑ ከእኔ ምንድን ነው የሚለየው ሲጀመር?
ሌላ ደግሞ ይኸውልሽ አጣርቼ ስደርስ አላውቅም።
እስቲ ይሄን
ዝም በል አንተ።
ስለ አንተ እኮ አይደለም ያወራሁት እኔ።
አጣርቼበት ስደርስ በኋላ እሱን እንጨርሳለን።
ብርሃኑ ከኔ ምንድን ነው የሚለየው?
ግን ዝም በል አንተ።
ሰውነት የለው የኔ ከኔ ባሰ ነው። በምንድን ነው ማበላለጥ?
አንደኛ ነገር
ሰውነቱን ይኸውልሽ ቆይ
ለምንድን ነው ቆይ ማበላለጥ?
አንደኛ ነገር ማለት ነው
እኔ ራሱ አንደኛ አይደለም ለመጨረሻ ጊዜ ነው የምነግርሽ።
እስቲ ተረጋጉና
በፍጹም እዚህ ቤት ውስጥ ስሙን ብትጠሪ ማለት ነው ሌላ ታሪክ ነው የሚፈጠረው።
ይኸውልህ በቃ አንተ ከአንተ ጋር አላወራሁም እኔ።
ስሙን ብትጠሪ ብርሃኑ የሚባል ስም ከእንግዲህ ብሰማ ሌላ ጭቅጭቅ ነው የሚፈጠረው።
እኮ ከአንተ አንደኛ ነገር እኔ ከአንተ አላወራሁም። አንደኛ ነገር
አንደኛ ነገር ሁለተኛ ነገር አትበይ።
እኮ አንደኛ ነገር ይኸውልህ የሆነ ልጁ የሆነ አለባበሱ ምናምን ያምራል። ሁለተኛ ነገር እሷ ጸይም ናት፣ አንተም ጸይም፣ ሁለት ጸይም አይሆንም። ቢያንስ እሱ ቀይ ነው።
እስቲ ተው።
ዞር ይሄ
ምንድን ነው
ምንድን ነው የሚያስመጣው?
ካስበህ አንተ ቆይ
እንዳይመጣ በቃ እንደዛ ነው። ምንድን ነው አንተ
ስሙን አትጥሪ ስትባይ ጆሮሽ አይሰማም እንዴ?
ብሬ
ዞር በል ከፊቴ በእናትህ።
ለምን ዝም አትይም አንቺ? እሚት ነው የሆነ ነገር አለ ያቦ
ምንድን ነው የማደርገው እንዴ?
ና እባክህ።
ናውጣ ይዤ ናውጣ።